በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እንዴት ናችሁ? የውብ YouTube channel ተከታታዮች እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ በያላችሁበት የክርስቶስ ሰላምታ ይብዛልን ይብዛላችሁ። እንዴት ናችሁ? ደህና ናችሁ? በስደት ያላችሁ እህቶቼ፣ ወንድሞቼ እንዴት ናችሁ? እየበረታችሁ ነው ወይ? ከኛ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እና እንዴት ናችሁ? ደህና ናችሁ? እየበረታችሁ ነው ወይ? ዛሬ ማለት ነው ይችን ያቀረብኩላችሁ ይህ ቲማቲም ቁርጥ ይባላል። ይሄ ደግሞ እንደምታውቁት ነው። ይሄ ደግሞ ካቻፕ ነው። ይህ ደግሞ በጣጥስ ነው ማለት ነው። የዚህ አሰራር by the way የሚያውቁም ይኖራል፣ የማያውቁም ካላችሁ ማለት ነው። በዚህ ልንገራችሁ ማለት ነው። ይሄ በጣጥሱን ስንሰራ ማለት ነው ያው ትንሽ ለ color ትንሽ የተወሰነ እንትን ይላል ማለት ነው። ግን በጣም አሪፍ ነው። በጣምነት በጣም ሲበዛ ማለት ነው። ተጠቀሙት። ዘይት ራሱ የለውም። በዘይት በጣም ሰው ዘይት ራሱ እንደምታውቁት ድርቅ ያለ ነገር ነው የለውም ማለት ነው። ይህን በዚህኛው ስንሰራው ግን አንዳንዱ ዘይት የሚይዛል የማይይዝም አለ ማለት ነው። By the way እኔ ዘይት ውስጥ ሚያ ሚያ ነኝ ማለት ነው። የሚስተካከለኝ የለም። በጣም በፍቅር ነው የሚበላው እንደ ጉድ ማለት ነው። ህጻናቶች ልጅ ሲያስቸግሩ በዚህ ነው የማታልለው፣ በዚህ ነው የማታልለው ማለት ነው። በቃ የሆነ አምጡ ስላቸው እምቢ ካሉኝ እሰራላለሁ ያመጣል፣ አልሰራም ካልኩትም ያው እንደምንም ብሎ እንትን ይላል ማለት ነው። እና የኔ መትል ያበጣጥስ ነው ማለት ነው። ሌላ ነገር የለም። እናቶቼ የዚህን አሰራር ልንገራችሁ ማለት ነው። የምታውቁ ካላችሁ የታውቃላችሁ፣ የማታውቁ ካላችሁ ደግሞ ይሄ ነገር ልንገራችሁና ሞክሩትና ያው አስተያየታችሁን እንፈልጋለሁ ከስር ማለት ነው። ከተመቻችሁ like፣ comment፣ subscribe፣ share ታደርጉልኛላችሁ። ሁላችንም ተያይዘን እንጓዝ እላለሁ ማለት ነው። አሁን ይህን ድንች ስንሰራ ማለት ነው ያው ድንቹ መጥነን ማለት ነው የፈለግነውን ይሄ በዚህ ወይ ሁለት ሁለት ነው የሰራሁትና ከተፍኩኝና ከዛ ያኔ ከዛ እናደረኩና ፓራት መጥናችሁ ማለት ነው እንዳያቃጥላችሁ። የሚያቃጥል ከፈለገ ያው በደንብ አድርጋችሁ ፓራቱን በዛ ታደርጋላችሁ። መካከለኛ ከሆነ መካከለኛ ማለት ነው። ይሄ ህፃን ልጅ የሚበላዋል ማለት ነው። አያቃጥልም፣ በጣም አያቃጥልም። ጣዕምነቱ ግን በጣም እጅ አስቆረጥም። በጣም አሪፍ ነው። በጣም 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 ሲበዛ ማለት ነው። እና በአንድ አድርጋችሁ ከደባለቃችሁ በኋላ ትንሽዬ ጨው በላዩ ላይ ታደርጋላችሁ። ያኔ ፓራቱ ጨው የለውም ማለት ነው። Normal ነው። የአረብን ፓራት ታውቃላችሁ፣ ከስንት አንድ ነው። አንዳንዱ አሉ፣ አንዳንዱ ደግሞ የለውም ማለት ነው። ይሄ by the way ፓራት የለውም ማለት ነው። የመረቅ ፓራት ነው ማለት ነው። እና በጣም ስጋ ስጋ ነው የሚለው ማለት ነው። እና ይህንን ያው ዘይቱን አግሊ አደረግኩት ማለት ነው። ስለዚህ እንደዚህ እኮ ነው ወጣ ማለት ነው። እና በጣም ድርቅ ያለ በቃ በጣም አሪፍ ነው። በቃ ልስልስ ያለ ነው። ብዙም ደረቅ አይደለም፣ ልስልስ ያለ ነው። ግን እንትን የለውም፣ ዘይት ምንም ነገር የለውም ማለት ልስልስ ያለ ነው እና በጣም አሪፍ ነው። እንደዚህ አድርጋችሁ ብትጠቀሙት መልካም ነገር ነው ማለት ነው። By the way ይሄ ብቻ ሳይሆን ሁለት ሌላ ደግሞ አለው ማለት ነው። ሁለተኛው ደግሞ ማለት ነው ያውን ከትፍና ፓራቱን እንደዚህ እናደርግና ዘይት ዘይቱን አድርገን እሽት አድርገን ቢያንስ ለ5 ደቂቃ እናቆየዋለን ማለት ነው። ያኔ እዝባሬም ከፈለጋችሁ እዝባሬ ታደርጋላችሁ። እዝባሬ ካልፈለጋችሁ ደግሞ ያው ፓራቱንና ጨው ብቻ ታደርጉና ታወር ከታወር ላይ አድርገን ፈርን እንከተዋለን ማለት ነው። ከዚያ ያንን እያገለባበጥን ቀስ አድርገን እንትን እንዳይልብን እንዳይበላሽብን ማለት ነው፣ ቅርጹ እንዳይሄድብን ያንን ሰርተን በሁብዝ እንመግበዋለን ማለት ነው። ፓራት ብዙ ስለሚኖረው ማለት ነው። እና ያን ሰርቻ እንዴ ማለት ነው። በጣም ነው የሚያቃጥለው። ወይ በስመ አብ በጣም ያቃጥላል። በቃ ዝም ብዬ ፓራቱን ስለቸኮልኩ ማለት ነው። ልጅቷ በጣም ስላጣደፈች ሰራውኝና እንደውን መርግን በልተነዋል። ግን ውሃ ግን በቃ አንድ ጅኮ ራሱ አልጠቀመንም ስንጠጣ ማለት ነው። እና እንደዚህ አድርጋችሁ ብትጠቀሙ በጣም ደስ ይላል። ለዝግጅት ራሱ በጣም አሪፍ ነው። ራሱ የዚህ አሪፍ ብትጠቀሙ በዛኛ ዘይት በጣም እንትን ይላል ማለት ነው። ዘይት ባልኖረን ሰዓት እንደዚህ አድርገን ብንጠቀም መልካም ነገር ነው ማለት ነው። ያው ታውቃላችሁ የዘይትን ውድነትን።
ልነግራችሁ አልችልም። ያው እያያችሁ ሚዲያ ላይ እያያችሁ ስለሆነ ስለዚህ ከአሁኑ ጀምረን ኢኮኖሚ ቆጠብ ማድረግ ያስፈልገናል። እግዚአብሔር ከፈቀደ ደግሞ ከስደት ተመልሰን ወደ ሀገራችን ስንገባ ማዳም ስለምንሆን ከፈጣሪ ጋራ፣ ስለዚህ ከወዲሁ ማሳሰብ ይኖርብናል ማለት ነው። ከዚህ እንደፈለገን ከደፋፋን ያው ኢትዮጵያ እንግዲህ ዘይት መድፋት ሳይሆን እኛ ነን የምንደፋው። ስለዚህ ከወደዚሁ ማለት ነው ያስፈልጋል ማለት ነው። ይሄ በስተመጨረሻ ላይ ካቻፕ አለ ማለት ነው። ካቻፕ ያታውቃላችሁ። የሚያቃጥል ከፈለጋችሁ ደግሞ ያለ ሸጣ ይባላል እንግዲህ። በፊት እኔ ሻንጣ ነበርም ሻንጣ ነበር ነው በቃ ሲነግሩኝ ግን ያው ሸጣ ተባልኩኝ ላወቅኩት ማለት ነው። እና ሻንጣ እያልኩ በጣም ይስቁብኝ ነበር ማለት ነው። በጣም ሲበዛ የአረብ ሀገር ትዝታዎች ብዙ ናቸው ማለት ነው። በዛኛው ደግሞ ስለ አረብ ሀገር ስመጣ ብዙ ነገሮች አሉ። እሱን በሌላ ቪዲዮ እንመጣበታለን ማለት ነው። በጣም ነው የሚያስቁት እና በጣም ሲበዛ ማለት ነው። ትዝ ስለ ብቻዬን ዛሬ ማለት ነው እስቃለሁኝ። በዛ ደግሞ በሌላ ቪዲዮ እንገናኛለን ማለት ነው ሰዎች። እና ስለዚህ ይህን ይመስላል ማለት ዛሬ ሙስሊሞች ኢድ አል ፈጥር በዓላቸው ማለት ነው። እንኳን አደረሳችሁ ለሞላው የሙስሊም ተከታዮች እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን ሁላችሁም በስደት ያላችሁ እንኳን ለበዓላችሁ በሰላም አደረሳችሁ። ሀገራችንም ሰላም ያድርግልን። በጣም ደስ ይላል ማለት ነው። እንደዚህ የሙስሊሞች በዓል ሲደርስ ማለት ነው አገሬ ትዝ ይለኛል ማለት ነው። ያው ወሎ ታውቃላችሁ እንግዲህ ሙስሊም ክርስቲያኑ በአንድ ነው በቃ በፍቅር የምኖረው ማለት ነው። እና በጣም ደስ ይላል። ያው ምንም የምንለያይበት ነገር የለም። ያው በስጋ ብቻ ነው እንጂ ወተትም እንቁላል፣ ቅቤ ምናምን አብረን ነው የምንበላው ማለት ነው። ያው ስጋ ብቻ ነው እንግዲህ የእነሱና የኛ አንድ አይነት ስላልሆነ ማለት ነው። እና በጣም ደስ የሚል ነገር ነው ማለት ነው የምናሳልፈው። እና ልክ ሲመጣ በቃ ትዝ ይለኛል በቃ። እና ምሽት ላይ ነው በቃ እነሱ የሆነ አላቸው የሚሉት ማለት ነው መስጊዳቸው አጠገብ። እኛ ውጭ ወጥተን በቃ ብርድ እስከሚለበልበን ድረስ ነው የምናዳምጠው እስከሚገባው ድረስ። በቃ በጣም ነው ደስ የሚሉት። በቃ በእኔ ሰፈራ በጣም ትንሾች ናቸው፣ ግን ድምጻቸው በጣም በቃ በጣም ነው ደስ፣ በጣም ብዙ ነው፣ እንደ ብዙ አድርገው ነው በቃ ያን ነገር የሚጫወቱት ማለት ነው። እና ሁላችንም ተፈቃቅረ ነው። ውሃችን ደግሞ አንድ ወንዝ ነው። ገጠር ታውቃላችሁ፣ ክፍለ ሀገር ያላት ልጆች ቧንቧ ቅርብ ጊዜ ነው እና የገባ። ውሃችን ባህር ነው እና ውሃችን በይዘወይ ጧት ጧት በጣም ይሞቃል። በጣም ነው የሚሞቀው። ከዛ ደግሞ ፀሐይ ሲመታ ይቀዘቅዛል። እና በቀኝ ሌሊት ነው ድንቅ እነሱ ሳይቀር ምን እያል እነሱም ስለሚያውቁ ረፈድፈድ ብሎ ነው የሚመጡልን ማለት ነው። እኛ ሌሊት ሳይነካኩብን እንልና ያው ወራጅ ነው ግን ምንም እንትን የለውም። ግን ሌሊት ሄደን ነው በቃ ያን ነገር እንቀዳለን። ከዛ እኛ ከጨረስ በኋላ እነሱ ይሄዳሉ ማለት ነው። የእኛን ባህል ሲሆን እነሱም እንደኛው ነው በቃ ሌሊት ይሄዱና ይቀዳሉ። እኛ ደግሞ እርፈድፈድ ሲል ሄደን ነው የምንቀዳው ማለት ነው። እና ሰርግ ምናምን ሲሆን አብረን ነው በቃ የስጋ ካለለ ማለት ነው አብረን ነው በቃ ሰርግ እንጠራራለን፣ እንጫወታለን፣ ሁሉ ነገር በቃ ደስ የሚል ነገር ነው። በቃ የኛ በእኔ ሰፈር ወሎ ማለት ነው። ፈጣሪ አምላክ ደግሞ ሀገራችንን ሰላም ያደርግልንና በዚያው ያስቀጥልልን ነው የምንለው። ለሁሉም ሰው እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን እንላለን እህቶች። ቪዲዮዬን ስለተከታተላችሁልኝ ከልብ ነው የማመሰግነው። እወዳችኋለሁ እና ይህንን ይመስላል ማለት ነው እህቶቼ። እንግዲህ ያው ቁርጣችንን ማዲያም የዛሬ ስጋዋን ጎረድ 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 ስታደርግ እኔ ደግሞ ቲማቲምን ጎረድ ጎረድ አደረገው ማለት ነው። ስለዚህ እና ይሄን ይመስላል ማለት ነው እህቶቼ ወንድሞች፣ ይሄን እንደዚህ አድርጋችሁ ብትጠቀሙ መልካም ነው እና ይሄንን ይመስላል እላችኋለሁ እህቶቼ። በተረፈ እንግዲህ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልን፣ ሀገራችንም ሰላም ያድርግልን። በስደት ያለነው በሰላም በፍቅር ከእናት ሀገራችን በሰላም እንገባ ያድርግልን እላችኋለሁ እህቶቼ። የዛሬያችን ቪዲዮ እንግዲህ ይህንን ይመስላል። ከተመቻችሁ like፣ ካልተመቻችሁ ደግሞ ያው እንግዲህ እንደምታውቁ ነው ማለት ነው። ሰላም ሆነ